ገብረሐና ከጫሩ ወዲያ ማዶ ያለው የትውልድ ሀገራቸው እየታያቸው ጉዞአቸውን ቀጥለው አባይ በረሃ ገቡ። ብዙም ሳይቆዩ የአባይ ወረበሎች ከየጢሻው እየወጡ ከበቧቸውና ያላቸውን ጥሪት ሁሉ ሊዘርፏቸው ሊገርፏቸውና አሰለፏቸው። አቅመ ደካሞቹ ነፍጥ የለሾኞቹን መንገደኞች ያላቸውን ሁሉ አስረከቡ። ጠመንጃ ያላቸው ግን እየተታኮሱ አመለጡ። አባ ገብረሐና ነፍጥም አቅምም አልነበራቸውም። አንዲት አገልግል ብቻ እንጂ። አገልግሊቱ ግን ንብረታቸው ሁሉ ሸክፋ ይዛ ነበር። ሽፍቶቹም ስለጠረጠሩ አምጣ፣ እሱ ምንድን ነው የያዝከው ሲሉ እሳቸውን አፋጠጧቸው። አባ ገብረሐና የበረሃው ወበቅ አስጨንቋቸው ጥምጥማቸውን ፈተው ነበርና ወላሂ በደንብ የተሠራ ሥጋ ወጥ ነው እንብላ ብለው የአገልግሊቱን እንደ መፍታት ሲሉ ኧረ ወግድ የእስላም ሥጋ እኮ እኛ አንበላም ብለው አባረሯቸው ይባላል። ይህን ብሂላቸውን ያዩ አብጓራቸው የነበሩ መንገደኞች የተራረፈ ብራቸውን ሰብስበው ከጉድ ያወጡን አባታችን ባዶ እጃቸውንማ አገራቸው እንዲገቡ አናደርግም ብለው አዋጥተው ብር ሰጧቸው። በዚህ ጊዜ አባ ገብረሐና በርኖሳቸውን ገልብጠው ለብሰው ልጄ ብሬ፣ ልጄ ብሬ እያሉ ጩኸታቸውን ለቀቁት። ብሩን የተዘረፈውን መንገደኛ የብሩ ነገር አሳዝኖት እምባ ይራጭ ጀመር። ሽፍቶቹ ምንድናችሁ ነው የምትላቀሱት ሲሉ ጠየቋቸው። ልጄ ብሬን ተስቦ ይዞት እዚህ አፋፍ ላይ ስላረፈብኝ እርሜን እያወጣሁ ነው። ከፍ ብዬ ቤተ ክርስቲያን ካገኘው ቀብረዋለሁ በማለት አባ መለሱና በሰላም ጉዟቸውን ቀጠሉም። ይሁንና የዚህ አይነቱ ዘዴ አደገኛነት ወዲያውኑ የተከሰተላቸው አባ ገብረሐና ሌላ መላ ፈጠሩ። ብሩን ሁሉ ሰብስበው ተልባ እያሹ የሚበሉባት ገበታ ውስጥ ለመክተት እንዳሰቡትም ገንዘቡን ገበታዋ ላይ ሰበሰቡና ለስለት በገዙት ልብስ ሸፍነው ሰው ታቦት እንደያዘ ሁሉ በዝግታ በሥርዓት እንዲጓዝ አደረጉ። እንደፈሩትም አሁን ወረበሎች ብረታቸውን እንደያዙ መጡ። ምንድነው የያዛችሁት? ታቦት ከአዲስ አበባ አስባርከን መመለሳችን ነው። ማን የሚሉት ታቦት ነው ለመሆኑ? አሏቸው። የተልባ ማሻ ቅዱስ ሚካኤል አሉ። ከዚያ በኋላ ምንም አይነት አደጋ ሳያጋጥማቸው አባ በሰላም ጎንደር ደረሱ። ከተማው አካባቢ እንደተቃረቡ ሁለት ሴቶች ውሃ ተሸክመው ዳገት ሲወጡ አንደኛዋ ሲያመልጣት ሰሙና እየሳቁ ከሴቶቹ ኋላ ኋላ ሲሄዱ በድጋሚ ያመልጣታል። ሴትዮይቱም ደንግጣ ሰው መኖሩን አለመኖሩን ለማረጋገጥ ዘወር ብትል አባ በስተጀርባዋ ኖረዋል። ውይ አፈር በበላው መቼ መጡ አባ ብላ ብትጠይቃቸው በታኅሳስ ሄጄ በጥር መጣሁ አሏት አሉ። ወዲያው ወደ ትውልድ አገራቸው ናባጋ ጊዮርጊስ ሄደው መኖር ጀመሩ። ከወዳጅ ዘመድ ተደባልቀው ጥቂት ከቆዩ በኋላ ለረጅም ጊዜ ያላገኟትን አንድ ዘመዳቸውን ለመጠየቅ የጥምቀት ድግስ ላይም ለመጋበዝ ራቅ ወዳለ ስፍራ ሄዱ። ጣናን በታንኳ ተሻግረው እንደ ደረሱም ሙክት ታርዶ ጠላውም ተቀድቶ ቀረበ። ይሁንና የቤት እመቤቲቱ ባልትና ዕጣ ክፍላቸው አልሆነ ኖሮ ጠላውም ሆነ ወጡ ቀጠን ቀጠን ያለ ነበር። አባ የድሮ ጨዋታ እያመጡ ዘመዳቸውን በቅርብ የሆነውን እያወጉላቸው ሲበሉ እንግዳን መጋበዝ የአባቶች ነውና ይብሉ ይጠጡ እንጂ አባ ለምን ችላስ ይላሉ ቢሏቸው አባም ኧረ እበላለሁ እጠጣለሁም፣ ይሄማ የመጣሁበትም አደል አሏቸው ይባላል።
አንድ ጊዜ ደግሞ አንዲት የጎንደር ሴት ዘንድ እራት ይጋበዙና ይሄዳሉ። ከጣና ሐይቅ የተጠመደ ሲልዞ ጉልዞ የተባለ የዓሣ አይነት ላቅርብሎ ብላ ብትጠይቃቸው ግን የጎንደር ወግ ይድረስብኝ በማለት ይግደረደሩ ጀመር። ሴትዮይቱም ብዙ ሳታንገራግራቸው ዓሣውን ስታነክተው ቆየች። ሆኖም ዕቃ ረስታ ኖሮ ጓዳ ስትገባ አጅሬ መብራቱን አጠፉና ሲልዞ ጉልዞውን ሁሉ እፊታቸው አመጡትና መብራቱ ሲበራም ዓሣው አባ ፊት ተገኘ። ወይዘሮይቱም ወይ ጉድ፣ ይህን ዓሣ ምን እዚያ ወሰደውን ብላ በመገረም ብትጠይቃቸው ዓሣ እንደ ልቡ ሲራወጥ ይኖራል እንጂ መቼ አንድ ቦታ ይቀመጣል ብለው ዓሣቸውን እንክት አድርገው በልተው ወደ አገራቸው ተመለሱ። ከዚያም ናባጋ ጊዮርጊስ ተመልሰው ሲኖሩ ከዕለታት አንድ ቀን ሠራተኛቸው ምሳ በጊዜ ያልሰራች ኖሮ ተልባ በአጣታቸው አሷኑ ሰጠቻቸውና እሷኑ አጣጥመው ወደ ገበያ ሲሄዱ አንድ አንካሳ ደብተራ ጥርሳቸው ላይ የተጣበቀውን ተልባ አይቶ አባ ዛሬ ተልባ ስንት ስንት ዋለ ብሎ ቢያሽሟጥጣቸው አጅሬ ነገሩ ወዲያው ገብቷቸው ኖሮ ተልባማ በጠማማው ጣሳ ሁለት ሁለት ሲሸጥ ዋለ አሉትኝ። ተረቡ ያልተሳካለት ደብተራ ነገሩን ስለተወ ስለ አዝመራው አወያዩት። ደብተራውም ማሳቸው ዙሪያ እሳት ቢያነዱ አሳማ ድርሽ እንደማይል ይገልጽላቸውና አመስግነውት ይሄዳሉ። ቤታቸው እንደደረሱ ተልባ ሰጥታ ያሰደበቻቸውን ሠራተኛ ለመደብደብ ሰበብ ሲፈልጉ ውሃ ቀርታ ስትመለስ የነበረችው ሠራተኛ እንስሯ በደንብ ባለማዘሏ ወዲያና ወዲህ ቢንዘዋዘብ ልብሷ በስብሶ ውሃው ተጋምሶ ደረሰች። ይህኔ እንዴት ውሃውን አፍስሰሽ ልብስሽን አበስብሰሽ ትመጫለሽ ብለው ይዠልጧት ጀመር። ምነው አባ ውሃ ራሷ ነች የምታመጣው ቢሏት ይሄ ቅባ ኑጌም ቢሆን ኖሮ እኮ ፈሶ አልቆ ነበር አሏቸው። ከዚያም ራታቸውን በልተው አሳማ ጥበቃ የሄዱና በማሳው ዙሪያ እሳት አንቀልቅለው ሲሯሯጡ አደሩ። በማግስቱ ቢያዩት ግን ያው እንደ ቀድሞ ሆኖ አገኙት። ጠዋት ሠራተኛይቱ አሳማ ቀለል ብሎ አድሮ እንደው ብትጠይቃቸው ምን ይቃለላል፣ በደንብ አድርጌ በመብራት ሳበላው አደርኩኝ እንጂ ብለው መለሱላት። በዚሁ ታርቀው እንዳሉ ሠራተኛይቱ ወንዝ ትወርዳለች። ሆኖም ውሃ ይዛ በመምጣት ፋንታ የእንስራ ስባሪ ተሸክማ መጣች። አባ በድርጊቷ ተናደው በድጋሚ ይደበድቧት ጀመር። ጎረቤቶቻቸው አሁንም እየተሯሯጡ መጡና ከሆነ በኋላ ለምን ይመቷታል አባ፣ አስቀድሞ ነበር እንጂ መቅጣት ቢሏቸው ከት ብለው ስቀው ትሰብሪያለሽ ብዬ አስቀድሜ ልመታት ኖሯል አሉ ይበላል። እንዲህ ሲኖሩ ሳለ አንድ ባለጸጋ ትልቅ ድግስ ደግሶ የታወቁ ካህናትን በሙሉ ጋበዘ። ከእነዚህም አንዱ አባ ገብረሐና ነበሩ። አባ ገብረሐና በልጅነታቸው መንኩሰው ፍጹም መልአክ መስለው ከሊቅነት ጋር ምንኩስና ተጨምሮ ዓለም ሁሉ ሲቀናባቸው ብዙ ዘመንም ኖረዋል። በኋላ ግን ከካህናቱ ጋር ግብረ ሰላም ተጠርተው ማሌተ ገንቦ እየወረደ ጠጃቸውን ከጥሩ ጠላ ጋር ሲቀመቅሙ አምሽተው ስካር ጀግና ነውና ሰውነታቸውን ዝሎ ግብዣውን ቢዘገይ ከዋለበት ተኙ። ባልንጀሮቻቸውም አሁን የተኙትን ቀስቅሰን ይህን ሁሉ መንገድ በጨለማ ከሚንገላቱ ከዚሁ ተኝተው ቢያድሩ ይሻላል ብለው ትተዋቸው ሄዱ። ለካስ ባለ ግብረ ሰላሙ የማዘንጊያ አባት ኑሮ ሰክረው ስላገኛቸው አስፈርሳቸው አደረች። ማለዳ ኪዳን ሲደርስ ቆባቸውን ወስደው ከምህዋሩ ላይ አስቀመጡት። ከካህናቱ አንዱ ቅዱስ ይበሉ ቢላቸው ጨምላቄ እኔስ ተጨማልቄ ያለሁና አንተ በል አሉትኝ። እንዴት አባ መጽሐፉ ይሠራዋልን? በማለት ጠየቀ። አይ ጨምላቄ፣ የሰውን እንጂ የራስህን አታይም። ባልንጀራ ሲወድቅ ጥሎ መሄድንስ መጽሐፉ ይሠራዋልን? አሉትና በዚሁ ቃል ቆቡን በመጣበት አኑረው በድብርትና ኖሩ። ምዕራፍ 5፣ የትዳር ዓለም። የወይዘሮ ማዘንጊያና የአለቃ ገብረሃና ጋብቻ ስርቆሽና ጠብ የተደባለቀበት ነበር። ከሁሉም በላይ ግን አለቃ ቀልድና ለዛ ያለው ጨዋታ ወዳድ ስለነበሩ ጠባያቸው ሆነ ኩርፊያቸው ለዛ ቢስ አልነበረም። ታዲያ አንድ ቀን ከባለቤታቸው ጋር ለቅሶ ውለው በጣም እርቧቸው ይመለሳሉ። ቤት እንደደረሱ በይ እስቲ ቶሎ ብለሽ የምንበላውን አምጪልን ብለው የሚበላ ሲጠባበቁ ማዘንጊያ ጓዳ ገብተው ቀለጡ። አለቃ ነገሩ ገርሟቸው ማዘንጊያ፣ ኧረ ማዘንጊያ እያሉ ሲጣሩ ማዘንጊያ በትልቅ ጎርሰው ኖሮ አቤት ማለት ተስኗቸው አሉ። አለቃም ነገሩ ገብቷቸው ወላዲተ አምላክ ከምኔው ድመት ሆንሽ አሏቸው። መንገዱን ፀሐይዋ አድክሟቸው ኖሮ አለቃ ራታቸውን በልተው አንዲት ዋንጫ ጠላ እንደጠጡ እንቅልፍ ተጫጫናቸው። እኩለ ሌሊት ገደማ አህያቸው ቡሊ ጩኸቱን ለቀቀው። አለቃ ግን እንዳልሰማ ሰው ቸለል ብለው ቢተኙ ወይዘሮ ማዘንጊያ ኧረ እባክዎትን ይነሱ፣ ቡሊን ጅብ ሊበላው እኮ ነው ያስጥሉትኝ እንጂ እያሉ ቢወተውቷቸው አለቃ ውዬ ተይ ማዘንጊያ እፈራለሁ አሏቸው። ይህኔ ማዘንጊያ ተበሳጭተው ለስሙ ነው ያንጠለጠሉት ቢሏቸው አይ ማዘንጊያ በሱማ ቡሊ አይበልጠኝም ብለሽ ነው ብሏቸው እንቅልፋቸውን መለጠጥ ቀጠሉ። በትዳር ዓለም ውስጥ ውለው ሲያድሩ አለቃ ገብረሐና በምሽታቸው ላይ መስረቅ ጀመሩ። መቼም አመል የሚጀምረው ከቤት ነውና ሰራተኛቸውን ለምደው ኖሮ አንድ ሌሊት ከመኝታቸው ወርደው ሰራተኛዋ ዘንድ ደርሰው ሲመለሱ ወይዘሮ ማዘንጊያ ነቅተው ነበርና ወዴት ሄዱ አንቱ ቢሏቸው ውዳሴ ማርያም ልደግም ተነስቼ ነበርኩ ብለው መለሱላቸው። ታዲያ ራቁትዎን ነው እንዴ የሚደግሙት ቢሏቸው ኧረ ራቁቴንም ሆኜ በሰማችኝ ጥሩ ነበር በማለት መለሱ። ሆኖም ልማድ ክፉ ነውና አጅሬ እንደለመዱት ሰራተኛ ዘንድ ጉድ ጉድ ብለው ሲመለሱ ወይዘሮ ማዘንጊያ አድፍጠው ይጠብቁ ኖሮ በፍልጥ ወገባቸውን ለመጧቸው። አለቃ ግን ያልተመቱ መስለው እንደምንም መኝታቸው ላይ ወጡና ምንድነው የወገርሽው ማዘንጊያ ሲሉ ቢጠይቋቸው ኧረ እንጃ ጥጃ መሳይ ነው መሰለኝ አሏቸው። አለቃም ከዱላው ይበልጥ ስድቡ ከንክኗቸው ኖሮ ታዲያ ለድርቅ ጥጃውስ መቼ አነሰውና ነው በፍልጥ የመታሽው በማለት ጀርባቸውን ሰጥተው አደሩ። አለቃ ይህን ሁሉ ይፈጽሙ የነበረው የአይን ወረት እየሆነባቸው እንጂ ባለቤታቸውስ መልከ ጥፉ ሆነው አልነበረም። ይልቁንም ረጅም ቆንጆ ሴት ወይዘሮ ነበሩ። በማግስቱ አለቃ